ወደ ጃኖ ቅማንት ሚዲያ ተከታታዮቻችን እንደምን ቆያችሁ? ይህ የዘገባ ሰዓታችን ነው። በመጀመሪያም አርዕስተ ዜናዎችን አሰማችኋለሁ። የአማራ ባለስልጣናት በካድሬዎቹና በደብተራዎቹ አታሎ እጅ እንዲሰጡ ያደረጋቸውን የቅማንት መብት ታጋዮችን በተናጠል እየገደለ መሆኑ ተሰማ። ቅማንት ተላላኪ ካድሬዎች በሀገራዊ ጉዳይ የምሁራን ሚና በሚል አጀንዳ ስብሰባ ማካሄዳቸው ተነገረ። የአማራ መንግስት የተለመደውን ህዝብን የማጭበርበር ተግባሩን ከኢህአዴግ ዘመን በበለጠ አጠናክሮ ቀጥሎታል ተባለ። የአማራ ብልጽግና በኃይል የወረራቸውን የትግራይ መሬቶችን ይዞ ለመቀጠል ተግቶ እየሰራ መሆኑ ተገለጸ። ወደ ዝርዝሩ አልፋለሁ፣ አብራችሁን ቆዩ። የአማራ ባለስልጣናት በካድሬዎቹና በደብተራዎቹ አታሎ እጅ እንዲሰጡ ያደረጋቸውን የቅማንት መብት ታጋዮች በተናጠል እየገደለ መሆኑ ተሰማ። በድርድር ስም በማታለል ከ400 በላይ የቅማንት መብት ታጋዮችን በኮሚቴው አማካኝነት ታህሳስ 8 ቀን 2015 ዓ.ም እጅ እንዲሰጡ ያደረገው የአማራ ክልል የ2 ሳምንታት የአእምሮ አጠባ ስልጠናን በመስጠት ታህሳስ 24 ቀን 2015 ዓ.ም 134 የሚሆኑትን ነጥሎ አስቀርቶ ሌሎችን ቢለቅም በተለያዩ መንገዶች እየተከታተለ አደጋ እየጣለባቸው መሆኑ ታውቋል። በሰራባ ካምፕ ለ2 ሳምንታት ታግተው ቆይተው ከተለቀቁት የመብት ታጋዮች መካከል ንጉሴ ብርሃኑ የተባለ ወጣት ታህሳስ 28 ቀን 2015 ዓ.ም ወደ ትውልድ ቦታው መተማ እየተጓዘ በነበረበት ወቅት ነጋዴ ባህር ላይ ሲደርስ ከተሳፈረበት መኪና አስወርደው እንደገደሉት የዓይን እማኞች ለጃኖ ቅማንት ሚዲያ ተናግረዋል። የቅማንትን ትግል በተለያዩ መንገዶች ለማንኮላሸት ተግቶ እየሰራ ያለው የአማራ መንግስት በተላላኪ ባንዳዎቹ አማካኝነት ጠንካራ የሚባሉ የቅማንት ወጣቶችን እየተከታተለ በሰበባ ሰበቡ እያስገደላቸው መሆኑን በርካታ የጭልጋ ወረዳ ነዋሪዎች ይናገራሉ። ችግሩን በሰላማዊ መንገድ ለመፍታትና አካባቢውን ሰላም ለማድረግ ነው የገባ ነው ሲል በአማራ ቴሌቪዥን ቀርቦ የተናገረው የቅማንት ኮሚቴ እንኳን ሰላም ሊያመጣ ለራሱም 134 ራሱን ከሰራባ ካምፕ ወጥቶ ወደ ህዝብ እንዳይቀላቀል ተደርጓል የሚሉ አስተያየት ሰጪዎች የተደረገው መርህ አልባ የሰላም መፍትሄ ይህን ሁሉ መከራ እየወለደ ነው ብለዋል። ከ2008 ዓ.ም ጀምሮ ቅማንትን ለማጥፋት እየተሯሯጠ የሚገኘው የአማራ መንግስት ሰላምን ለቅማንት ህዝብ ያመጣል ብሎ መጠበቅ ከጉም አጥንት እንደመፈለግ ነው የሚለው የቅማንት ነጻነት ሰራዊት ባስተላለፈው ተደጋጋሚ መልእክት የቅማንት ወጣት በየሰፈር ሆነ መሞት ካልቀረ ቅነስን ተቀላቀልና ለህዝብ መብት በክብር ተሰዋ ሲል ጥሪ አስተላልፏል። ቅማንት ተላላኪ ካድሬዎች በሀገራዊ ጉዳይ የምሁራን ሚና በሚል ርዕስ ስብሰባ ማካሄዳቸው ተነገረ። የቅማንትን የመብት ትግል ከድተው ለአማራ መንግስት ካድሬነት ተሰልፈው ባልተመሰረተ የቅማንት አስተዳደር የብሔረሰቡ ብልጽግና ፓርቲ ጽሕፈት ቤትን ከፍተው በቅማንት ዞን ስም በጀት እያወጡ የሚዘርፉት እና አበራ አለማየሁ በሀገራዊ ጉዳይ የምሁራን ሚና በሚል ርዕስ የየወረዳ መምህራንን ሰብስበው ሲያወያዩ መዋላቸውን የስብሰባው ተሳታፊዎች ለጃኖ ቅማንት ሚዲያ ገልጿል። በጭልጋና በላይ አርማጭሆ ወረዳ የተደረገው ስብሰባ ለተሰብሳቢዎቹ የተዘጋጀ የካድሬ ጽሑፍ ከተነበበ በኋላ ውይይት ተደርጎበታል ያሉን ተሳታፊዎች የላይ አርማጭሆን ስብሰባ የመራው አበራ አለማየሁ ሲሆን የጭልጋውን ስብሰባ ደግሞ ታደጋወቅ የተባለው ካድሬ እንደመራው ተናግረዋል። በውይይቱ ከተነሱት ብልጽግናዊ ሀሳቦች መካከል በኢህአዴግ ዘመን ልማት አልነበረም፣ ኢንዱስትሪ አልነበረም፣ ሰላም አልነበረም፣ ደሞዝም አይጨመርም ነበር የሚሉት እንደሚገኙበት ታውቋል። በስብሰባው የተሳተፉ መምህራን ምሁራን ማለት ምን ማለት ነው? ብልጽግና ከጦርነት ባሻገር ያመጣው ልማት ምንድን ነው? መምህራንን ዘር እየለዩ መግደል በዘመነ ብልጽግና አይደለም ወይ የተስፋፋው? አሁንስ በዘራችን ምክንያት ተነጥለን የምንገደለው በማን ነው? የሚሉ ጥያቄዎችን ቢያነሱም ከኤክስቴንሽን ዲፕሎማና የመጀመሪያ ዲግሪ በስተቀር ሌላ የትምህርት ዝግጅት የሌላቸው አወቀ ታደገና አበራ አለማየሁ መልስ መስጠት እንዳልቻሉ ተሰብሳቢዎቹ ገልጸዋል። የብልጽግና መንግስት ትልቁ ክፋቱ ሕሊናቸውን በጨው አጥበው የሚዋሹ ከእውቀት ነፃ በሆኑ ካድሬዎች መመራቱ ነው የሚሉ ወገኖች ከዚህ ግባ የሚባል ትምህርትና ልምድ የሌላቸው ተራ ካድሬዎች የእውቀት አባት የሆኑትን መምህራን ሰብስበው እንዲያወያዩ ማድረግ እጅግ በጣም አሳፋሪ ተግባር ነው ብለዋል። የ10ኛ ክፍል ብሔራዊ ፈተናን ማለፍ አቅቷቸው የወደቁ ግለሰቦች ካድሬ ሆነው የሚመሩት ብልጽግና በምን አግባብ ነው ብልጽግና ሊሆን የሚችለው ሲሉ የስብሰባው ተሳታፊዎች ለጃኖ ቅማንት ሚዲያ ስጋታቸውን ገልጸዋል። ከህዝባዊው የቅማንት ትግል ከድተው ለጥቅማ ጥቅምና ስልጣን ሲሉ ለአማራ ባለስልጣናት በተላላኪነት የገቡ ግለሰቦች በየትኛው ታማኝነት፣ አመክንዮአዊነትና መረጃ መር እውቀታቸው ነው እንዲህ አይነቶችን ትልልቅ ሀገራዊ አጀንዳዎች ማወያየት የሚችሉት ያሉን አንድ መምህር፣ በአሁኑ ሰዓት ሀገሪቱ ምሁር ለሚባለው ጽንሰ ሀሳብ ያላት ትርጉም ግራ የገባው ስለሆነ እኛን መምህራንን እነዚህ ግራ ገብ ጭፍን ካድሬዎች እንዲያወያዩን ተደርጓል ብለዋል። ስብሰባውን እነርሱ በፈለጉት መንገድ ለማደማደም ተሰብሳቢውን በሚከፍሉት አበል እያጭበረበሩና በወቅታዊ ፖለቲካዊ ሁኔታ እያስፈራሩ ነው ተብሏል። በመጨረሻም ስብሰባው ሀገራዊ ጉዳይ ነው ያለው አወያይ ካድሬው የቅማንት ጉዳይ ተነስቶ እንዲወያይበት የጠየቁ መምህራንን ማሸማቀቁ ታውቋል። የአማራ መንግስት የለመደውን ህዝብን የማጭበርበር ተግባሩን ከኢህአዴግ ዘመን በበለጠ አጠናክሮ ቀጥሎበታል ተባለ። አማራ የሚባለውን ክልል ኢህአዴግ ፈጥሮ በድሮ ብአዴንና በኋላ በ1985 ዓ.ም አማራ የሚባል ክልል ሲፈጠር ብሔረ አማራ ዲሞክራሲያዊ ንቅናቄ ወይንም ብአዴን ለተባለው የተላላኪዎች ቡድን ካስረከበው በኋላ ብአዴን የክልሉን ህዝብ የሚጠቅም አንድም የልማት ስራ እንዳልሰራ ዜጎች አምርረው ሲነቅፉ መቆየታቸው ይታወሳል። በኢህአዴግ ውስጥ ተሰግስጎ በሙስና ራሱን ሲያለማ የኖረው ይህ የብአዴን ቡድን ከጠቅላይ ሚኒስትር አቶ መለስ ዜናዊ ህልፈተ ህይወት ወዲህ አዲስ ጌታ ቀይሮ የሙስና ዘመኑን በማደስ ለመጻያኑ በርካታ ዓመታት በህዝብ ላይ እያላገጠ የጨጓራ ውስጥ ልማቱን ለማካሄድ በኦሮማራ ጥምረት ብልጽግና የሚባል መርህ አልባ የግለሰብ ካምፓኒ የሚመስል ድርጅት ፈጥሮ የክልሉን ህዝብ ወደ ባሰ ማህበራዊ፣ ፖለቲካዊና ምጣኔ ሀብታዊ ዝቅጠት ከቶ እያዳከረው ነው ሲሉ የሚተቹ ምሁራን የሰሞኑን የአማራ ክልልን የቁንጅና ውድድርና የዘፋኞች እውቅና አሰጣጥን ክፉኛ ተችተውታል። ብዙ ሰው መናገርንና መዝፈንን፣ መሳቅንና መዝናናትን ለማከናወን የሚከፍለው ብዙም የጊዜ፣ የጉልበትና የገንዘብ መስዋዕትነት ስለሌለ በቀላሉ ያከናውናቸዋል ያሉን ምሁራን የአማራ መንግስት ተገቢውን የዳሰሳ ጥናት በማድረግ የተለያዩ ዘለቄታዊ መፍትሄ የሚያመጡ የልማት ፕሮጀክቶችን ቀርጾ ወደ ተግባር በመግባት የህብረተሰቡን መሰረታዊ ችግሮች ከመፍታት ይልቅ የቁንጅና ውድድር በማካሄድና ባህላዊና ሃይማኖታዊ በዓላትን በማክበር ህዝብን እያታለለ ነው ብለዋል። የመንገድ ችግር፣ የመብራት መቆራረጥ፣ የውሃ እጥረት እንዲሁም የትምህርት ችግሮች ውስጥ ተዘፍቃ ነዋሪዎች ፍዳቸውን እየቆጠሩባት በምትገኘው ጎንደር ከተማ ወይዘሪት ቱሪዝም አማራ የተባለ የቁንጅና ውድድር በማካሄድ ትልቅ የሚዲያ ሽፋን ሰጥቶ እያራገበ ያለው የክልሉ መንግስት ለህዝብ ጠብ የሚል ስራ እንደማይሰራ አሳይቷል ተብሏል። የቁንጅና ውድድሩ ዓላማ ላለፉት 2 ዓመታት ሀገሪቱን ወደ ጦርነት ከተው የቱሪዝም ፍሰቱን ወደ ዜሮ ያወረዱት እነዚህ ጥገኛ የአማራ ባለስልጣናት የቱሪዝሙን ዘርፍ ማሳደግን ከልባቸው ፈልገውት ከሆነ በሳይንሳዊ ጥናት የተደገፈ እቅዳቸውን ያሳዩን ነበር ሲሉ የሚተቹት የጎንደር ከተማ ነዋሪዎች የክልሉ መንግስት እንደ መንግስት ስራውን መከወን የማይችል የአማሳኞች ጥርቅም ስለሆነ በየጊዜው የሚዘርፉት የቱሪዝም ገቢ ስለጠፋባቸው ነው የነሲብ ስራ እየሰሩ የሚያደነቁሩን ከማለታቸው በተጨማሪ ከቱሪዝም የሚገኘውን ገቢ የህዝብን ኑሮ ለማሻሻል ሊያውሉት እንዳልሆነ ይታወቃል ብለዋል። በየዕለቱ እየፈጠረ ህዝብን ከሚያደነቁርባቸው የጎዳና ላይ ትዕይንቶችና የሚዲያ ጋጋታዎች ወጥቶ ትርጉም ያለው ልማት ማምጣት እንደማይችል ለማወቅ ትልቅ ግንዛቤ አይጠይቅም ሲሉ ዜጎች ይገልጻሉ። የአማራ ብልጽግና የተባለው ቡድን የበላይ አለቃው የሚናገረውን እየተቀበለ እንደ በቀቀን ከመድገም አልፎ የክልሉን ነባራዊ ሁኔታና ማህበራዊና ባህላዊ ዳራዎችን ግምት ውስጥ ያስገቡ የልማት እቅዶችን አቅዶ አይሰራም ያሉት አስተያየት ሰጪዎች የክልሉ ባለስልጣናት የሚችሉት ጦርነትና ግጭትን እየፈጠሩ ህዝብን ማፋጀት፣ ለሻዕቢያ መንግስት በተላላኪነት ተቀጥረው ሀገርን ማፍረስ፣ እንዲያም ሲል እንደ መስቀልና ጥምቀት የመሳሰሉትን ሃይማኖታዊና ባህላዊ በዓላትን ተጠቅመው ቡራኬ መስጠት ብቻ ነው ብለዋል። ለምን ከትግራይ ክልል ጋር የሰላም ስምምነት ተደረገ በሚል ሰማይና መሬት እየረገጠ የሚገኘው የአማራ መንግስት ጠንካራ የልማት መሰረቶችን ጥሎ በህዝብ ተቀባይነት በማግኘት በመሪነት ከመቀጠል ይልቅ ህዝብን በጦርነትና ሁከት ውስጥ አስገብቶ ምርጫ በማሳጣት እያጭበረበረ መግዛትን ትልቅ የስልጣን ማራዘሚያ ስልት አድርጎ እየተጠቀመበት ነው ተብሏል። አስተያየት ሰጪዎች አክለውም ህብረተሰቡ ይህንን የብአዴን ተላላኪዎች ቡድን ሴራ በሚገባ በመረዳት በሚደረጉ ህዝባዊ የምክክር መድረኮች መንግስት ነኝ የሚለውን ጽንፈኛ የአማሳኞች ቡድን የ5 ዓመት ወይንም የ10 ዓመት የልማት፣ የፖለቲካና የማህበራዊ ለውጥ እቅዶች ካሉት ለሕዝብ ግልጽ እንዲያደርግ፣ ከሌሉት ደግሞ በአጭር ጊዜያት ውስጥ አዘጋጅቶ እንዲያቀርብ መጠየቅ አለበት ብለዋል። የአማራ መንግስት አማሳኝ ካድሬዎች ከህዝብ ዘንድ የመልማትና የአዎንታዊ ለውጥ ጥያቄዎች ሲነሱበት አማራ አደጋ ላይ ነው፣ አማራ የህልውና አደጋ ገጥሞታል፣ ወዘተ የሚሉ አጀንዳ ማስቀየሻ ሴራዎችን ይሰራሉ ያሉን አንድ የፖለቲካ ተንታኝ የወለጋን አማራ ለዚህ አጀንዳ አድርገው በሚገባ ተጠቅመውበታል ሲሉ ተናግረዋል። የአማራ ብልጽግና በኃይል የወረራቸውን የትግራይ መሬቶችን ይዞ ለመቀጠል ተግቶ እየሰራ መሆኑ ተገለጸ። ተከዜ ምላሽ የአማራ ርስት ነው እያሉ በመቀስቀስ የሚታወቁት የአማራ ልሂቃንና ባለስልጣናት አዳዲስ የጦር ሰራዊት ወደ አካባቢው እያስገቡ መሆናቸውንም ከቦታው እየወጡ ያሉ የመረጃ ምንጮቻችን ጠቁመዋል። በዲያስፖራ ገንዘብ እየተደገፈ በሻዕቢያ የሚሰለጥነው ፋኖ የተባለው ታጣቂ ከክልሉ መደበኛ ልዩ ኃይል ጋር በመቀላቀል በአዲአርቃይ በኩል ወደ ማይጸምሬና በሰቆጣ በኩል ሰለሰንዲማ ተብሎ ወደሚጠራው አካባቢ በብዛት መግባቱ ታውቋል። ባለፈው ሳምንት ከመሃል ትግራይ እንዲወጣ ተደርጓል የተባለው የአማራ ልዩ ኃይልም የግጭቱ መንስኤ በሆነው ምዕራብ ትግራይ እንደሰፈረ የሚናገሩት አንዳንድ የመረጃ ምንጮች የአማራ ልዩ ኃይል ይባል እንጂ አብዛኛው ራሱን የአማራ ፋኖ ሲል የሚጠራው አሸባሪው ቡድን ነው ብለዋል። ከሰላም ስምምነቱ ወዲህ በአማራ ታጣቂዎች የተያዙ የትግራይ መሬቶች አንድ ጊዜ በሕገ መንግስቱ መሰረት ይፈታል፣ በሌላ ጊዜ ደግሞ በሪፈረንደም ይወሰናል የሚሉ አወዛጋቢ ሀሳቦች በተደጋጋሚ መቅረባቸውን ተከትሎ አሁንም የአማራ ክልል ብልጽግና ከደቡብ ጎንደርና ሌሎች አካባቢዎች ሰዎችን አሰባስቦ ምዕራብ ትግራይና ማይጸምሬ ከተማ ላይ በስፋት እያሰፈረ መሆኑ ታውቋል። በሌላ በኩል ከደቡብ አፍሪካው የሰላም ስምምነት ወዲህ የጥይት ተኩስ ቆሞ በተወሰኑ የትግራይ አካባቢዎች አንጻራዊ የሰላም እንቅስቃሴና የእርዳታ አቅርቦት ቢታይም አሁንም የአማራ ታጣቂዎችና የሻዕቢያ ሰራዊት በያዟቸው የትግራይ ቀጠናዎች ከፍተኛ የሰብአዊ መብት ጥሰቶች እየተፈጸሙ መሆናቸውን መረጃዎች ጠቁመዋል። የሰላም ስምምነቱ በአግባቡ እየተፈጸመ አይደለም በማለት በተደጋጋሚ ቅሬታ ሲያቀርቡ የሚደመጡት የትግራይ ልሂቃን የአማራ ታጣቂዎችና የሻዕቢያ ሰራዊት በያዛቸው አካባቢዎች ተናጠላዊ ግድያዎችን ጨምሮ እስራቶች፣ ድብደባዎችና ዝርፊያዎች ተጠናክረው ቀጥለዋል ብለዋል። ልሂቃኑ አክለውም የአማራ ልዩ ኃይል ከመሀል ሀገር ለቆ ወጥቷል ቢባልም አብዛኛው የመከላከያና የፌዴራል ፖሊስ ዩኒፎርምን እየለበሰ በነበረበት እንዲቀር ተደርጓል ሲሉ በፎቶ ጭምር አስደግፈው መረጃዎች እየወጡ ይገኛሉ። ውድ የጃኖ ቅማንት ሚዲያ ተከታታዮቻችን የዕለቱ ዘገባዎቻችን ይህን ይመስሉ ነበር። ደህና ቆዩ።